ከማን ጋር እንዳወራ አውቃል? አላወኩም። የገድሉን የወንጀል ምርመራ የያዘ መርማሪ ፖሊስ ነው። ለእኛ ቢሆን የመጡት እስካሁን ድረስ እንደ ንብ ወረውን ነበር።
በእውነት አብርሃም ከዛህራ ጋር ፍቅር የያዘው ይመስልሻል?
አዎ ይመስለኛል።
Good። ከአንቺ የምፈልገው አንድ ነገር ብቻ ነው። አብርሃም ትቀጥሪውና ዛህራ እንደቀጠርሻት ጽድት ብሎ ንጹህ ልብስ ለብሶ እንዲመጣ።
የዚህ ሁሉ መንስኤ ምን ይመስልሃል ግን?
የተለያየ ነው።
በዚህ case ላይ ጊዜ እየፈጀን ነው። የራኬብን ነገርም ምን ደረጃ ላይ ደረሳችሁ?
ዶክተር ፍስሐ አሁንም በድጋሚ ሌላ ተጨማሪ ቀን እንዲሰጠው ጠይቋል።
ምን? ከዚህ በኋላ ፍቅርተ ዋናዋ ማስረጃችን ናት። ከኤርፖርት ጀምሮ በእኛ ባልደረቦች ጥብቅ ክትትል እንዲደረግባት እፈልጋለሁ። ለራኬብ ከዚህ በኋላ ብዙም የምንሰጣት ጊዜ የለንም።
እስኪ ራኬብ ልክ እንደ መጽሐፍ ቅዱስ ማንበብ እንደምትወደው የሚያስደስታትና የሚያበሳጫትን ነገሮች ለማስታወስ ሞክር። ልክ እንደ ዛጎሉ ማለት ነው።
እማዬ፣ ስለ ራኬብ ልጅ ጉዳይ ላወራሽ ነበር የመጣሁት። ብዙ ነገር እንደሰማሽ አውቃለሁ እማዬ።
አብርሃም፣ ሰውስ እኔን ምን ይለኛል? የነፍሰ ገዳይ ልጅ አሳደገች ብለው ከማህበራዊ ኑሮ አያገሉኝም ልጄ።
ዛሬ ሁላችሁም እንድትሰበሰቡ የፈለግኩበት ምክንያት አለኝ። ረዳታችን አጋዣችን የሆነው አብዮትን እንድትተዋወቁት ነው። በደንብ እንድታውቁት።
እኚህ ሴትየው እንዳሉ ሆነው የ1 ዓመት ሕፃን የታቀፉ እንዲመስል ማድረግ ይቻላል።
ምንድን ነው አትቀባጥሪ ማለት? እና ጤነኛ ከሆነች ሆስፒታል ምን ትሰራለች? ነው ወይስ research እየሰራች ነው?
ለነገሩ እኔ ከአንቺ ጋር ምን አጨቃጨቀኝ? እማዬ ከፈቀደች አንቺ ምንም አያገባሽም።
ምን አገባት እሷ? ሁሉንም ነገር አስረድቻታለሁ። እንደ እናትነት ሆዷ አራርቶ የዛችን ቀውስ ልጅ አምጣና አሳድግ ብትል እኔ አንድ ቀን አላሳድራትም።
ኧረ የቤቱ ፈላጭ ቆራጭ ሆነሻል።
ይልቅ እንደ እህትነቴ አንድ ነገር ልምከርህ፣ ከዚች ልጅ ራቅ። ዙሪያዋ ስታንዣብብና ልጇን ተቀብለ እያኖርክ እንደሆነ የሟቾቹ ዘመዶች ያወቁ ቀን ምንም በማታውቀው እንዳይደፉ።
ይሄ ጭንቅላትሽ እኮ ነው የሚገርመኝ። መልካም ነገር እየሰራው ብሞት እንኳን ሞቱ ለእኔ የጽድቅ ሞት ነው።
እሺ ሰማዕቱ አብርሃም።
ስሚያች።
ምንድን ነው?
ስልክሽን።
ዴ ለምን?
በፍቅር ብታቀብኝ አይሻልሽ?
እጮኻለሁ።
እስካሁንም አለመጮሽ ገርሞኛል።
ችግር አለ እንዴ?
ሰላም ነው
እንዴ? ቦቼ አንቺ ነሽ እንዴ?
የሆነች የግል ጨዋታ ይዘን ነው።
ነው እንዴ? በቃ peace ይመችሽ bro ዬ።
ቀስ በይ መጨረስን።
ምንድን ነው የምትፈልገው?
ስልክሽን ቀፎን አይደለም ቁጥርሽን ልልኩሽ።
ቆይ ምንድን ነው የምትፈልገው? አልገባኝም።
ይኸውልሽ ደግመሽ ከጠየቅሽኝ ቅድም ፈልገሽ የጦሽውን አሁን ሳትፈልጊ ትጮያለሽ።
እሺ 0978
አለብሽ። ቀስ በይ ክፈችና እስኪ ነይ። ምን ያጋጥምሻል? ቀስ በይ። ይኸውልሽ የት እንደምንኖር አጣርቻለሁ። ስደውልሽ ባታነሺ ቤትሽ እመጣልሻለሁ። መሄድ ትችያለሽ። ቆሜ አይሻለሁ። እሺ።
ሰላም ነው?
እንዴት ነህ?
እንዴት ነህ?
አለሁልህ።
አማን ነው። ስራ ላይ ነው መሰለኝ የረበሽኩ።
አይ አልረብሽም። ምን እግር ጣል አብርሽ?
ለሆነ ነገር ፈልጌ ነበረ።
አስቸኳይ ነው?
አይ ከዛሬ አልፍም እንጂ አስቸኳይ እንኳን
ችግር የለም እናወራለና። በቃ መጣሁ።
እሺ እሺ።
የት ነው ያመጣኸኝ?
አዲሱ ቤትሽ።
ኢንስፔክተር፣ ዝም ብለን በመላምት እንኳን ካሰብነው አንድ ሰው ያለምንም ምክንያት ከአንድ ቦታ ቀበቶ፣ wallet፣ ጫማ ሊገዛበት የሚችል አጋጣሚ በጣም ጠባብ ነው።
ለምን? ምናልባት ይህ ሰውዬ የሶራ የቆዳ ምርቶችን የሚወድና የሚያደንቅ ቢሆንስ?
እንደሱ ለማሰብ ሞክሬ ነበር። ነገር ግን ሶራ የተሰኘው የቆዳ አምራች ድርጅት አገር ውስጥ ምርቱን የማያከፋፍል መሆኑን በቆዳ ምርቱ ላይ በተመታው አርማ ተገልጿል።
እሺ።
ስለዚህ አድራሻው ያልታወቀው ግለሰብ ከሶራ የቆዳ ውጤቶች ጋር ግንኙነት ያለው ግለሰብ ነው አሊያም ደግሞ የድርጅቱ ሰራተኛ ነው ወደሚል መደምደም ይወስደናል።
ጥሩ ጥርጣሬ ነው። የድርጅቱን አድራሻ ፈልገህ ምርመራ እንቀጥል።
ከዚያ በፊት አብስሎልሽ ያውቃል እንዴ?
አይ፣ አብስሎልኝ አያውቅም። በእርግጥ እኔም ጠይቄው አላውቅም። ሚስቱ ፍቅርተ በጣም ትበድለው ስለነበር ያሳዝነኛል። ከዛ ከቤት ስታባረው እኔ ቤት እንዲኖር ፈቀድኩለት።
እስቲ ዓይንሽን ጨፍኝና በትኩረት የምታስታውሺው ንገሪኝ። በዚያ ምሽት ምግብ ካበሰለልሽ በኋላ ወደ ቤት አልተመለሰም?
አልተመለሰም። ጠዋት ከእንቅልፌ ስነቃ የሆነ ደብዳቤ ትቶልኝ ነበረ።
አነበብሽው?
ደብዳቤውን? አዎ አንብቤዋለሁ። እስከ ዛሬ ስላደረግኩለት ነገር አመስግኖ ከዚህ በኋላ ግን ሊያስቸግረኝ እንደማይፈልግ፣ ቻው ሳይለኝ ደግሞ የሄደው ለምን ብዬ ብጠይቀው መልስ ስለሌለው እንደሆነ፣ በቃ መጨረሻ ላይ ግን እወድሻለሁ ይላል።
ራት ያበሰለልሽ እሱ ነበር አይደል?
አዎ፣ በጣም የሚጣፍጥ ራት ነበር የሰራልኝ። ከዛ ግን ቶሎ ቶሎ ያጎርሰኝ ነበር። የሆነ ነገር እየጠጣ ነበረ። ጠጪ ሲለኝ አስታውሳለሁ። ከዛ ግን ይቅርብኝ አልኩኝ። ከዛ እየጠጣ በጣም ያልበው ነበር። ከዚህ በፊት አይቼ እንደማላውቀው አይነት በጣም በጣም እያላበው ፊቱን ቶሎ ቶሎ ደጋግሞ ይጠርግ ነበር።
አክሊሉ አንቺ ቤት ሲኖር የት ነበር የሚተኛው?
ሶፋ ላይ።
ደብዳቤ የተወልሽ ቀን ጠዋት ወደ እሱ ስትሄጂ ለብሶ ይተኛው የነበረው ብርድ ልብስ ሶፋ ላይ ነበር እንዴ?
አልነበረም። አስታውሳለሁ። ሁል ጊዜ ማታ ማታ እኔ ነበርኩኝ ብርድ ልብሱን ከቁም ሳጥን አውጥቼ የምሰጠው። ከዛ ጠዋት እሱ ሲወጣ አጣጥፎ ሶፋ ላይ ይተዋል። ከዛ ማታ ሲመጣ እኔ አውጥቼ እሰጠዋለሁ። ማስታውሰው ግን የዛን ቀን እንዲያውም ጭራሽ ብርድ ልብስ አልሰጠሁትም። አዎ እርግጠኛ ነኝ አልሰጠሁትም።
እስቲ ካጎረሰሽ በኋላ የሆነውን ነገር ለማስታወስ ሞክሪ።
ፍቅር፣ አንተ ምንም አልገባህም።
ገብቶኛል ሰብሊ።
እንዴ ልጅቷ እኮ ነፍሰ ገዳይ ነች።
አንቺ ያን እንዴት አወቅሽ?
አንደኛ መረጃ ተገኝቶባታል። ሁለተኛ ደግሞ አእምሮዋ ልክ አይደለም ተብሎ ሆስፒታል ነው ያለችው።
ማን አንቺን ፈራጅ ያደረገሽ?
ለምን አታምነኝም ግን? እኔ
ታውቂያታለሽ?
አላውቃትም።
አይተሽ ታውቂያለሽ?
አላውቃትም።
እና
ተነግሮኝ ነው። እንዴ
ይኸውልሽ ከአሁን በኋላ ስለ ልጅ አንድ ነገር ስታወሪ እንዳልሰማሽ። ሲቀጥልም አብርሃም ልጇን ማሳደግ መብቱ ነው። ሰምተሽኛል?
ሶራ Leather Product የሚባል የቆዳ ውጤቶች ማምረቻ ድርጅት አድራሻው እንድትፈልግልኝ ላስቸግርሽ ነው። አላወቅኩም። ከአዲስ አበባ ውጭም ሊሆን ይችላል፣ ግን ኢትዮጵያ ውስጥ ነው። እሺ እሺ።
ምንም ነገር አላስታውስም። ምንም ትዝ አይለኝም። ጠዋት ከእንቅልፌ ስነቃ በጣም ከባድ ራስ ምታት ይዞኝ ነበር። ከዛ ውጪ ከራት በኋላ ምንም የማስታውሰው ነገር የለም። ምንም ትዝ አይለኝም።
ይበቃል። ዓይንሽን ክፈችው። ማርገዝሽን እንዴት አወቅሽ?
Period ኤ ሲቀር አንዳንድ ጊዜ ዘግይቶ ስለሚመጣ የመሰለኝ የነበረው ያው እንደተለመደው ቆይቶ ነበር። ከዛ 3 ወር ሲሆኑ አካባቢ ምርመራ አደረግኩኝ። ከዛ ማርገዜን አወቅኩ።
በወቅቱ ደግሞ አብራም ቤት መኖር ጀምሬ ነበር።
ከማን ያረገዝሽ ይመስልሻል?
Hello ሰኒ።
ሳጅን፣ የጠየከኝን የሶራ Leather Products አድራሻ አግኝቻለሁ።
በጣም ጥሩ። ቢሮ ነኝ። አሁኑኑ መጣሁ።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ሳጅን መርዕድ እባላለሁ። ከፖሊስ ኮሚሽን ነው የመጣሁት።
Okay ሳጅን መርዕድ፣ አረፍ በል።
ትንሽ ለፍተን ነበር አድራሻችሁን ያገኘነው።
አዎ፣ በእርግጥ የኛ company ሀገር ውስጥ ምርቱን አያቀርብም። ሀገር ውስጥም ብዙ promotion አንሰራም። ለዛ ነው። ምን ልርዳህ ታዲያ ሳጅን?
የእናንተ ሰራተኛ ወይም ደግሞ ከእናንተ ድርጅት ጋር በሆነ አጋጣሚ ግንኙነት አለው ብለን ያሰብነው ግለሰብ ተገሎ ስለተገኘ ምርመራ እያካሄድን ነበር።
የእኛ ሰራተኛ?
አዎ፣ የእናንተ ሰራተኛ ወይም በሆነ አጋጣሚ ከእናንተ ጋር ግንኙነት ያለው።
ማንም ይባል?
የግለሰቡን ስም እንኳን በምንም በኩል ልናገኘው አልቻልንም። ግለሰቡ የተገደለው ፊቱ ላይ የከፋ ጉዳት ደርሶበት ስለሆነ የፊት ገጹንም በፎቶ ማስቀረት አልቻልንም።
እና እንዴት case ኡ ከኛ ጋር ሊያያዝ ቻለ?
እንደ አጋጣሚ ግለሰቡ የተገደለበት ሰዓት ላይ የታጠቀው ቀበቶ፣ ያደረገው ጫማና ኪሱ የተገኘው wallet የእናንተ የፋብሪካ ምርት ነው። ይቅርታ አቶ መኮንን፣ የእናንተ ፋብሪካ ምርቱን ለሀገር ውስጥ ገበያ አያቀርብም አይደል?
አዎ፣ አያቀርብም። ግን የእኛ ሰራተኞች ወይም የአክሲዮን ባለድርሻዎቻችን ወይም የእኛ ሰራተኞች እንኳን ባይሆኑ በውጭ ስራ ሰርተውልን ከተደሰትንባቸው እንደ ሽልማት ወይ እንደ ጉርሻ ልንሰጣቸውና ሊጠቀሙበት ይችላሉ። አለበዛ የእኛ ምርት ሀገር ውስጥ ከተገኘ ሌላ የውጭ company አርማ ተመቶበት ነው ሊሆን የሚችለው።
ምንም አይነት የውጭ company አርማ የለበትም። ይሄን አርማችሁን ነው ሶስቱን ምርታችሁ ላይ ያገኘነው።
እንደዛ ከሆነ ጥርጣሬ ምክንያታዊ ሊሆን ይችላል። ነገር ግን ሟቹን ከዚህ ሁሉ ሰው እንዴት ልንለይ እንችላለን? እንዳየሁት ጫማው ያረጀ ነው፣ ቀበቶውም የለፋ ነው። ስለዚህ እነዚህ ምርቶች ከኛ ከወጡ ቆይተዋል ማለት ነው።
ይሄ ፎቶ ግለሰቡ ሞቶ የተገኘበት ቦታ ላይ የተነሳ ፎቶ ነው። በደንብ ይታያል።
አዎ ይታየኛል።
ሞቶ የተገኘው ግለሰብ ደግሞ ቀኝ እጁ ላይ ትልቅ ጠባሳ አለበት። ይህ ጠባሳ ደግሞ በፎረንሲክ ምርመራ እንደተረጋገጠው ከተከሰተበት በጣም ብዙ ዓመት ሆኖታል። ምናልባት በዚህ ምልክት ማንነቱ ከተለየ ብዬ።
መስሪያ ቤቱ ከተመሰረተ ጀምሮ የህዝብ ግንኙነት ኃላፊ ሆና ትሰራ የነበር መሰረት የምትባል ነባር ሰራተኛ አለች። ድንገት እሷ ማስታወስ ከቻለች።
እሷን ማግኘት እችላለሁ?
ይቻላል ሳጅን፣ እዚሁ ደውዬ እጠራታለሁ። መጣች መሲ?
አዎ አቶ መኮንን፣ እንዴት አረፈድክ?
ይህ ወንድማችን ሳጅን መርድ ይባላል። አንድ መረጃ ፈልጎ ነው ወደኛ የመጣው።
እሺ። እሺ።
እዚህ እናንተ መስሪያ ቤት ውስጥ ሲሰራ የነበረ ወይም ከእናንተ ድርጅት ጋር ግንኙነት ያለው ቀኝ እጁ ላይ እንደውም ትልቅ ጠባሳ ያለበት ግለሰብ ታስታውሻለሽ እንዴ?